يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلوات الله البر الرحيم والملائكة المقربين على سيدنا وحبيبنا وعظيمنا محمد طه الأمين وإمام المرسلين، وعلى ذريته وأهل بيته الميامين، وعلى زوجاته أمهات المؤمنين وصحابته الطيبين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى في كتابه الكريم: فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى ዛሬ በደርሳችን የምናየው አላሁ ተዓላን ማወቅ እንዴት ይሆናል ስለሚለው ነው። ኢንሻ አላሁ ተዓላ አላሁ ተዓላ በቁርአን እሱን እንድናውቀው አዞናል። ፈዕለም አነሁ ላኢላሃ ኢላላህ አለ። ትርጉሙም እወቅ አላህ ከእርሱ በቀር ሌላ በሐቅ በእውነት የሚገዙት ጌታ አምላክ የለም። አላሁ ተባረከ ወተዓላ እሱን እንድናውቀው አዞናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው አና አዕለሙኩም ቢላህ ብለዋል። እኔ ከእናንተ የበለጠ አላህን አውቀዋለሁ ብለዋል። ስለዚህ አንድ ሰው አላሁ ተዓላ ማወቅ ግዴታ አለበት። አላሁ ተዓላ ማወቅ ግዴታ አለበት ብለናል። ነገር ግን አላሁን ማወቁ እንዴት ነው የሚሆነው የሚለውን ኢንሻአላህ ዛሬ በደርሳችን ለማየት እንሞክራለን። አልኢማም አቡልሐሰን አልአሽዓሪ የተባሉት ታላቅ ዓሊም ረዲየላሁ አንሁ አነዋዲር በተባለ መጽሐፋቸው ምን አሉ? አወሉ ማ የጅቡ ዐለ ልዓብዲ አልዕልሙ ቢላሂ ወረሱሊሂ ወዲኒሂ። በአንድ ባሪያ ላይ መጀመሪያ ግዴታ የሚሆነው አላሁ ተዓላን ማወቅ ነው፣ መልእክተኛውን ማወቅ ነው ሰለላሁ ዐለይሂ ወሰለም። ከዛም ዲኑን ማወቅ ግዴታ ይሆንበታል ብለው ገልጸዋል። አላሁ ተዓላ ማወቅ ግዴታ ነው ብለናል። አላህን ማወቅ እንዴት ነው የሚሆነው ከተባለ አላህን ማወቅ በመመራመር በመንሰላሰል አይሆንም። አላሁ ተባረከ ወተዓላ ማወቅ ሊአነሁ ላ ያዕለሙ ላህ ዐለ ልሐቂቀቲ ኢላላህ። አላህን ማወቅ በመመራመር አይደለም ብለናል። ለምን? የአላህን እውን ከአላህ ሌላ የሚያውቀው የለም። ሱብሓነላህ። የአላህን ሐቂቃ እውኑን ከአላሁ ተዓላ ሌላ የሚያውቀው የለም። ስለዚህ አላህን ማወቅ በመመራመር በመንሰላሰል በማሰብ አይደለም። የአላህን እውን ወደ አላህ እውን ለመድረስ በመመራመር በመሰላሰል በማሰብ አይደለም። ምክንያቱም አንድ ሰው የራሱን ሐቂቃ እውን አያውቅም። ለምሳሌ ሩሑ ከሱ ጋር ናት፣ ከሱ ጋር ነው የምትኖረው። ሞት የሚባለው የሚከሰትም ሩሑ ስትለየው ነው። በህይወት ዘመኑ ሩሑ ከሱ ጋር ናት። መዓ ዛሊከ የሩሁን ሐቂቃ አያውቅም። ነዓም ጅስሙን ለጢፋ ናት። ሩሕ በእጃችን ልንዳብሳት የማንችላት አካል ናት። መዓ ዛሊከ ሐቂቃዋን እውኗን አያውቅም አንድ ሰው በአጠቃላይ በህይወቱ ሩህ ከሱ ጋር ከመሆኑ ጋር ማለት ነው። ስለዚህ አንድ ሰው የራሱን ሐቂቃ እውን የማያውቅ ከሆነ እንዴት ነው እሱን የፈጠረውን ጌታውን ሐቂቃውን እውኑን ሊያውቅ የሚችለው? ነዓም አላህን ማወቅ ግዴታ ነው። ነገር ግን አላህን ማወቅ ሲባል በመመራመር በመሰላሰል የአላህን እውን ወደ አላሁ ተዓላ እውን ለመድረስ በመመራመር አይደለም የሚሆነው ማለት ነው። አላሁ ተዓላ በቁርአን ምን ብሏል? ወአነ ኢላ ረቢከል ሙንተሃ ብሏል። ኡበይ ብኑ ከዕብ የተባሉት ሰሐቢይ ይሄን አንቀጽ ሲተረጉሙ ምን አሉ? ኢለይህ እንተሃ ፊክሩ መን ተፈከር፣ አይ ተፈኩራት ልዒባድ ላ ቱድሪኩ ሐቂቀተ አላህ፣ የባሪያዎች መመራመር መሰላሰል የአላሁ ተዓላን እውን ሐቂቃን ሊደርስበት አይችልም። ባሪያዎች የፈለገ ቢመራመሩ፣ በሐሳባቸው ቢያስቡ ቢሰላሰሉ የአላሁ ተባረከ ወተዓላን ሐቂቃውን እውኑን ሊደርሱበት አይችልም ማለት ነው። فالعبد مهما شغل فكره ليصل إلى معرفة حقيقة الله لا يصل إلى نتيجة። አንድ ባሪያ የአላህን እውን ሐቂቃውን ለማወቅ ፊክሩን ሐሳቡን የፈለገ ቢያሰራው ወደ አላሁ ተባረከ ወተዓላ ሐቂቃ ወደ አላህ እውን ሊደርስ አይችልም። ለምን? لأنه تعالى موجود لا يشبه الموجودات بأي وجه من الوجوه። ምክንያቱም አላህ ያለ የሆነ ጌታ ነው፣ መውጁድ ነው አለ። ነገር ግን ያሉ ነገራቶችን በፍጹም አይመስልም። ሱብሓነላህ፣ አላሁ ተዓላ በጭራሽ ያሉ ነገራቶችን ፍጡሮችን በምንም አይነት መልኩ አይመስልም። በአንድ ባህሪ ቢሆንም ፍጡሮችን የሚመስል የሆነ ጌታ አይደለም። አንድ ባሪያ ደግሞ በሐሳቡ በአእምሮ በምናቡ መድረስ የሚችለው አምሳያ ያለውን ነገር ነው። አምሳያ ያየለትን ነገር ነው። አላሁ ተዓላ ግን አምሳያ የለውም። ያሉ ነገራቶችን በአጠቃላይ አይመስልም። ለአላሁ ተዓላ አምሳያ አይተን አናቅም። ለዛ አንድ ሰው ቢመራመር በሐሳቡ ቢያስብ ወደ አላሁ ተዓላ ሐቂቃ እውን ሊደርስ አይችልም። ምክንያቱም አላሁ ተዓላ አምሳያ የለውም። ያሉ ነገራቶችን በአጠቃላይ አይመስልም። አንድ ሰው በሐሳቡ በምናቡ በአእምሮ ሊደርስ የሚችለው አምሳያ ያለውን ነገር ነው። አምሳያ ያለውን ነገር በአእምሮ ሊስለው ይችላል። በሐሳቡ አስቦ ሊደርስበት ይችላል። አምሳያ የሌለውን ነገር ግን በአእምሮ ስሎ በአእምሮ አስቦ በአእምሮ ተመራምሮ ሊደርስበት አይችልም ማለት ነው። ለዛም ነው ረሱላችን ሰለላሁ ዐለይሂ ወሰለም በሐዲታቸው ምን አሉ? ላ ፊክረተ ፊ ረብ። ይህንም ሐዲስ አልሓፊዝ አቡልቃሲም አልአንሳሪ ዘግበውታል። ምን አሉ? ላ ፊክረተ ፊ ረብ፣ በጌታ መመራመር መሰላሰል የለም። አላሁ ተባረከ ወተዓላ ዛቱን እውኑን ለማወቅ መመራመር መንሰላሰል የሚባል ነገር የለም። ምክንያቱም አንድ ባሪያ የፈለገ ቢደክም ወደ አላሁ ተዓላ ሐቂቃ እውን ሊደርስ ስለማይችል ማለት ነው። ኢብኑ ዓባስ ረዲየላሁ ዐንሁ አሰሓቢዩ ልከቢር፣ ታላቁ ሰሓቢይ፣ የነቢያችን ሰለላሁ ዐለይሂ ወሰለም የአጎት ልጅ የሆኑት ቱርጁማን ልቁርአን ምን አሉ? ተፈከሩ ፊ መክሉቃቲላህ፣ አላሁ ተባረከ ወተዓላ በፈጠራቸው ፍጥሮች ተፈኩር አድርጉ፣ ተመራመሩ። ለምን? የቂንን ይጨምራል። አላሁ ተዓላ ጌታ እንደሆነ፣ ፈጣሪ እንደሆነ፣ ቻይ እንደሆነ፣ ሁሉም ነገር በአላህ ፍላጎት እንደሚከሰት፣ አላሁ ተዓላ ጥበበኛ እንደሆነ፣ ሁሉን ነገር የሚያውቅ የሆነ ጌታ እንደሆነ፣ ሐይ እንደሆነ፣ ያለ እንደሆነ የቂን ይጨምራልና። አንድ ሰው ወደ ፍጡሮች ከተመለከተ፣ ራሱንም ተመልክቶ በራሱም ተፈኩር ካደረገ ከተመራመረ ለአላሁ ተባረከ ወተዓላ ያለው የቂን ይጨምራል፣ እምነቱ ይጨምራል። አላሁ ተዓላ ቻይ እንደሆነ፣ ሁሉም ነገር በአላህ ፍላጎት እንደሚከሰት፣ ሐኪም እንደሆነ ይህ ያለው የሚያምነው ነገር ይጨምርለታል። ፍጥሮችን አይቶ በፍጥሮች ከተመራመረ፣ ስለ ፍጥሮች ካሰበ፣ ወደ ተራራዎች፣ ወደ ሰማይ፣ ወደ ምድር፣ ወደ ተለያዩ ፍጥሮች ከተመለከተና ካሰበ ከተመራመረ የቂኑ ይጨምርለታል። ስለዚህ ምን አሉ? ተፈከሩ ፊ መክሉቃቲላህ። ሱብሓነላህ፣ አላህ በፈጠራቸው ፍጥሮች ተመራመሩ። ከዛም ምን አሉ? ወላ ተፈከሩ ፊ ዛቲላህ፣ ነገር ግን በአላህ ዛት ተፈኩር አታድርጉ፣ አትመራመሩ። የአላህን ዛት እውኑን ለማወቅ ወደ አላሁ ተዓላ ዛት እውን ለመድረስ ተፈኩር አታድርጉ፣ አትመራመሩ አሉ። ይህ ነገር የተከለከለ ነገር ነው። ይህንም ሐዲስ የኢብኑ ዓባስ ንግግር አልበይሀቂ ዘግበውታል ማለት ነው። ስለዚህ ኢብኑ ዓባስ እንዳስረዱን አላሁ ተዓላ በፈጠራቸው ፍጥሮች መመራመር እንችላለን፣ የቂናችን እንዲጨምር፣ በአላሁ ተዓላ ያለና እምነት እንዲጨምር፣ አላህ ቻይ እንደሆነ ፈጣሪ እንደሆነ እምነታችን እንዲጨምር፣ የቂን እንዲጨምር አላሁ ተዓላ በፈጠራቸው ፍጥሮች ላይ መመራመር ይቻላል። አላህም አዞናል። ነገር ግን የአላህን ዛት ለማወቅ ወደ አላሁ ተዓላ ዛት ለመድረስ መመራመር ግን አይቻልም። አላሁ ተዓላ ከልክሎናል። ምክንያቱም አንድ ሰው የፈለገ ቢመራመር ወደ ነቲጃ አይደርስም፣ ውጤት ላይ አይደርስም፣ ትክክለኛ ውጤት ላይ አይደርስም። መጨረሻ በአእምሮ የሚስለው ነገርና የሚመጣለት ነገር ፍጡር የሆነ ነገር ነው፣ አምሳያ ያለው ነገር ነው። ጌታችን አላሁ ተዓላ ደግሞ አምሳያ የለውም።
በጭራሽ ፍጡሩን የሚመስል የሆነ ጌታ አይደለም ማለት ነው። ሐቂቀቱላህ ላ ዩድሪኩሃ አልወህም። ወህም የሚባለው ነገር፣ ምናብ የሚባለው ነገር የአላህን ሐቂቃ እውን ሊደርስበት አይችልም። ሊአነ አልወህመ የሕኩሙ ዐላ ማ ለም የረሁ ቢሑክሚ ማ ረአህ። ምክንያቱም ወህም የተባለው ነገር፣ ምናብ የተባለው ነገር ያላየውን ነገር ባየው ነገር ላይ ተመርኩዞ ነው ሑክም የሚሰጠው፣ ፍርድ የሚሰጠው። ያላየውን ነገር ምናባችን የሚስል ከሆነ እንዴት ነው የሚስለው ከተባለ ያየውን ነገር መሰረት አድርጎ ነው። ለምሳሌ አንድ ሰው እንዲህ አይነት ቤት ከዚህ አገር አለ ተብሎ ስለ ቤቱ ቢነገር ያንን ቤት አላየውም። ነገር ግን ባየው ነገር ተመርኩዞ ያንን ቤት ለመሳል ይሞክራል። ምክንያቱም ሰውየው ከዚህ በፊት ቤት አይቷል። በነዛ ባያቸው ቤቶች ላይ ተመርኩዞ ይህ ያላየውን ቤት ምን ያደርጋል? ይስላል። ስለዚህ ያላየውን ነገር ባየው ነገር ላይ ተመስርቶ ይስላል። ወህም ማለት ምናምን ማለት ይህ ነው። ይህን ነው የሚያደርገው። አላሁ ተዓላ ደግሞ አምሳያ የለውም። አንድ ሰው ስለ አላሁ ተዓላ ከተነገረ በአእምሮው የአላህን ዛት እውን ሊስል አይችልም። በምናቡ የአላሁ ተዓላን ዛት እውን ሊደርስበት አይችልም። ለምን? ምናባችን የሚስለው አምሳያ ያለውን ነገር ነው። ምናባችን የሚስለው ያላየውን ነገር የሚስለው ባየው ነገር ተመርኩዞ ነው። አላሁ ተዓላ የሚመስል ግን አንድም ነገር አላየንም። አላሁ ተባረከ ወተዓላ የሚመስል አንድም ነገር የለም። ስለዚህ ምናባችን የአላህን ሐቂቃን እውኑን ሊደርስበት አይችልም ማለት ነው። ምናባችን ያወቃቸውን የለመዳቸውን ነገሮች እንጂ መሳል አይችልም። የለመዳቸው ነገሮች ለምሳሌ እንደ ሰው ልጅ፣ እንደ ጉም፣ ዛፍ፣ ድንጋይ እነዚህ የሚያያቸው ነገሮች ናቸው። ያላየውን ነገር ያላየውን ዛፍ ቢነገር ሌላ ሀገር ያለ ዛፍ እንዲህ አይነት ዛፍ አለ ከዚህ ቦታ ቢባል ባየው ዛፍ መሰረት ተመርኩዞ ያላየውን ዛፍ ምን ያደርጋል? ይስላል። ለምን? አምሳያ ስላለው። አምሳያ ያለውን ነገር ስለተነገረ ባየው ነገር ላይ ተመርኩዞ ምን ያደርጋል? ያላየውን ነገር ይስላል። አላሁ ተባረከ ወተዓላ ግን አምሳያ የለውም። ለአላሁ ተዓላ አምሳያ አላየንለትም። አላህ የሚመስል ነገር የለም። ለዛ በወህማችን በምናባችን ስለልንደርስበት አንችልም ማለት ነው። ምክንያቱም አላሁ ተዓላ አምሳያ ስለሌለው፣ አላሁ ተባረከ ወተዓላ አካል ስላልሆነ፣ አላሁ ተባረከ ወተዓላ በፍጡር ባህሪ ስለማይገለጽ፣ ለአላሁ ተባረከ ወተዓላ አምሳያ ስለሌለው ማለት ነው። ለዛም አልኢማም ዙኑን አልሚስሪ የተባሉ ታላቁ ሰለፍ ምን አሉ? መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ። የፈለግከውን ያህል በአእምሮህ ብትስል ብትመራመር አላሁ ተዓላ ያን የሳልከውን ነገር ሊመስል አይችልም። አንድ ሰው በአእምሮ የፈለገውን ያህል ቢስል 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ ወር ቢስል ወደ አላሁ ተዓላ ሐቂቃ እውን ለመድረስ ብሎ መጨረሻ የሚደርስበት ነገር መጨረሻ የሚስለው ነገር አላሁ ተባረከ ወተዓላን አይደለም። መጨረሻ የሚስለው ነገር አላሁ ተባረከ ወተዓላን አይመስልም። ለምን? አላሁ ተባረከ ወተዓላ የሚሳል የሆነ ጌታ ስላልሆነ፣ በአእምሯችን የምንስለው የሆነ ጌታ ስላልሆነ፣ አምሳያ ስለሌለው ማለት ነው። አልኢማም ዙኑን አልሚስሪ ይህን ተናግረዋል ማለት ነው። ዙኑን ይባላሉ። ይህ ታላቅ ዓሊም ሱብሓነላህ ወልይ ነበሩ፣ ዓሊም ነበሩ። ከተከሰተላቸው ነገሮች መካከል ወደ እሳቸው አንድ የታመመ ሰው ሲመጣ፣ ሸይጣን የገባበት ሰው፣ ሸይጣን የያዘ ሰው ሲመጣ ምን ያደርጉ ነበር? ከግንባሩ ላይ በጣታቸው ኑን ይጽፋሉ። በእስክሪብቶ አይደለም፣ በጣታቸው ኑን ይጽፉ ነበረ ከግንባሩ ላይ። ይህን በሚጽፉ ጊዜ ያና እዛ ሰውዬ ላይ የነበረው ከዛ ሰውዬ ውስጥ የነበረው ሸይጣን ወጥቶ ይሄዳል፣ ይለቀዋል፣ ይድናል። ከዛም አንድ እሳቸው በሌሉበት እንዲህ ሸይጣን የያዘው ሰው የታመመ ሰው መጣ ወደ እሳቸው። ተማሪያቸው ይህን ሲያደርጉ አይቷል ብዙ ጊዜ። እሳቸው አልነበሩም። ምን አደረገ? እሳቸው የሚያደርጉትን ነገር ማድረግ ፈለገ። ከዛም እሳቸው ሲያደርጉት እንደነበረው ከታማሚ ሰው ግንባር ላይ ኑንን ጻፈ። ከዛም ሸይጣኑ ውስጥ ሆኖ አናገረው። ምን አለው? النون نون ولكن الكاتب ليس ذا النون አለው። ኑኗ ኑን ናት፣ ዙኑን እንደሚጽፏት ኑን ናት። ነገር ግን ጸሐፊው ዙኑን አይደሉም። ማለትም አንተ ወደ እሳቸው የእሳቸውን ደረጃ አላገኘህም። እሳቸው ከከራማቸው መካከል አንዱ ይህ ነበር ማለት ነው። ስለዚህ ከእሳቸው ንግግር እንደምንረዳው አንድ ሰው የፈለገውን ያህል በአእምሮ ቢስል ቢመራመር የአላህን ሐቂቃ እውን ለመድረስ፣ ወደ አላሁ ተዓላ ሐቂቃ እውን ለመድረስ ያ የሚስለው ነገር መጨረሻ የሚደርስበት ነገር አላሁ ተባረከ ወተዓላን ፈጽሞ አይመስልም ማለት ነው። ኢንሻ አላሁ ተዓላ ከአፍታ ቆይታ በኋላ እንመጣለን።
يا الله يا الله يا الله يا الله.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። እንደተነጋገርነው አላሁ ተባረከ ወተዓላ ወህማችን ሊደርስበት አይችልም። አላሁ ተባረከ ወተዓላ በአእምሯችን ልንስለው አንችልም። ማንኛውም የሚሳል ነገር በአእምሯችን አላሁ ተዓላን አይመስልም ብለናል። የተናገርነው ንግግር ያኒ ከዑለማዎች ንግግር ድጋፍ ስንወስድ፣ ማለትም ያኒ ዑለማዎች ይህን አሁን የጠቀስነውን ነገር ገልጸዋል። ከነዛ መካከል አልኢማም አሕመድ ሪፋዒ የተባሉ ታላቅ ዓሊም ምን አሉ? غاية المعرفة بالله الإيقان بوجوده تعالى بلا كيف ولا مكان አሉ። አንድ ሰው የመጨረሻ አላሁ ተዓላን አወቀ የሚባለው፣ የመጨረሻ አላሁ ተባረከ ወተዓላን አወቀ የሚባለው الإيقان بوجوده تعالى አላሁ ተዓላ ያለ እንደሆነ በእርግጠኛ ሲያምን ነው። አላሁ ተዓላ አለ ብሎ ያለምንም ሸክ፣ ያለምንም ጥርጣሬ፣ ያለምንም ማመላለስ በእርግጠኝነት አላሁ ተዓላ አለ ብሎ ሲያምንና ቢላ ከይፊን ወላ መካን አለ ብሎ ሲያምን ግን መኖሩ አላሁ ተባረከ ወተዓላ ያለ ከይፍ ነው፣ ያለ እንዴት፣ ወላ መካን ያለ ቦታ። ከይፍ ማለት ኩሉ ማ ካነ ሚን ሲፋት መክሉቂን፣ ማንኛውም የፍጡር ባህሪ ምን ይባላል? ከይፍ ይባላል። መቀመጥ፣ መቆም፣ መሄድ፣ መምጣት፣ መሰብሰብ፣ መለያየት፣ በአቅጣጫ መሆን፣ በቦታ መሆን፣ ሌሎችም ባህሪዎች አሉ። ዑለማዎች ወደ 40 ያደርሷቸዋል። ከይፍ ይባላሉ። በአጠቃላይ የፍጡር የሆኑ ባህሪዎች። አላሁ ተባረከ ወተዓላ አንድ ሰው ያለ ነው ብሎ አምኖ ያለምንም ጥርጥር በእርግጠኝነት ያለ ነው ብሎ ካመነ በኋላ ቢላ ከይፍ፣ ነገር ግን ያለ ነው ብሎ ሲያምን ያለ ከይፍ፣ ያለ እንዴት፣ ያለ ፍጡር ባህሪ በመቀመጥ፣ በመቆም፣ በመሄድ፣ በመረጋጋት፣ በመተኛት፣ በተለያዩ የፍጡር ባህሪዎች ሳይገልጽ ማለት ነው። ወላ መካን ያለ ቦታ አለ ብሎ ሲያምን ይህ ሰው የመጨረሻ አላሁ ተባረከ ወተዓላን አወቀ ይባላል። የመጨረሻ አላህን አወቀ የሚባለው አንድ ሰው አላህ ያለ ነው፣ ምንም ጥርጥር የለውም፣ መኖሩም ያለ እንዴትና ያለ ቦታ ነው ብሎ ሲያምን ነው የመጨረሻ አላህን በአላህ ያኒ አላህን አወቀ የሚባለው ማለት ነው። الأصل الذي تبنى عليه العقيدة الإسلامية معرفة الله ومعرفة رسوله صلى الله عليه وسلم። የእስልምና ሃይማኖት የሚገነባው በምን ላይ ነው? አላህን በማወቅና መልእክተኛውን ሰለላሁ ዐለይሂ ወሰለም በማወቅ ነው። የእስልምና ሃይማኖት የሚገነባው አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም በማወቅ ነው። አላህን ማወቅ ነው። አላህን ማወቅ ግዴታ ነው። አላህን ማወቅ ግዴታ ነው። ነቢያችን ሰለላሁ ዐለይሂ ወሰለምን ማወቅ ግዴታ ነው። አላህን ማወቅ ግዴታ ነው ብለናል። እንዴት ነው አላህን ማወቅ የሚሆነው ከተባለ ቢማዕሪፈቲ ማ የጅቡ ሊላሂ ሚን ሲፋት ልከማል አለቲ ተሊቁ ቢሂ፣ ለአላሁ ተባረከ ወተዓላ የሚገቡ የሆኑ ሙሉ ባህሪዎችን በማወቅ። አላሁ ተባረከ ወተዓላ ሙሉ ባህሪዎች ሆነው ለሱ ተገቢ የሆኑ ባህሪዎች አሉ፣ እሱ የሚገለጽባቸው ባህሪዎች አሉ። እነዛን ባህሪዎች በማወቅ፣ ወማ የስተሒሉ ዐለይሂ፣ አላህ ደግሞ ለእርሱ ተገቢ ያልሆነ ባህሪ አለ፣ ያንን ባህሪ በማወቅ፣ ወማ የጁዙ ፊ ሐቂሂ፣ ለአላህ ደግሞ የሚበቃ የሆነ ባህሪ አለ፣ ያንን ባህሪ በማወቅ። እሱም ምንድነው? ከኸልቂ ሸይኢን ወተርኪሂ፣ አንድን ነገር መፍጠር ወይም ደግሞ መተው። አላሁ ተባረከ ወተዓላ ዓለምን ፈጥሯል። ነገር ግን ዓለምን የፈጠረው ግዴታ ስለሆነበት አይደለም። አላሁ ተባረከ ወተዓላ የሰው ልጆችን ፈጥሯል። ነገር ግን የሰው ልጆችን የፈጠረው ግዴታ ስለሆነበት አይደለም። አላሁ ተባረከ ወተዓላ አንድን ነገር መፍጠሩና አለመፍጠሩ ይሄ ጃኢዝ የሆነ ነገር ነው፣ የበቃ ነገር ነው። ስለዚህ አንድ ሰው አላህን አወቀ የሚባለው ወይም አላህን ማወቅ የሚሆነው አሁን በጠቀስናቸው በሶስቱ ነገሮች ነው። ለአላሁ ተዓላ ተገቢ የሆኑ ባህሪዎችን የሚገለጽባቸው የሆኑ ባህሪዎችን በማወቅ፣ የሚገለጽባቸው ባህሪዎች ደግሞ እነማን ናቸው? ሙሉ ባህሪ ሆነው ለሱ ተገቢ የሆኑ ባህሪዎች፣ በአጠቃላይ ሁሉ ሙሉ ባህሪዎች ሳይሆኑ ሙሉ ባህሪ ሆነው ለአላሁ ተዓላ ተገቢ የሆኑ ባህሪዎች አሉ። እነዛን ባህሪዎች በማወቅ እና አላህን በነዛ በመግለጽ፣ ሁለተኛ ለአላህ ተገቢ ያልሆኑ ባህሪዎች አሉ። እነዛን ባህሪዎች አውቆ አላሁ ተባረከ ወተዓላን ከነዛ ባህሪዎች በማጥራራት፣ ሶስተኛ ደግሞ ለአላህ ጃኢዝ የሆነ ባህሪ አለ፣ የበቃ የሆነ ባህሪ አለ፣ ያንን ማወቅ። ለአላሁ ተዓላ የበቃ የሆነ ነገር አለ፣ ያንን ማወቅ። እሱ ምንድነው? ፍጡሩን መፍጠር ወይም ደግሞ መተው። አላሁ ተዓላ ፍጡሩን የሚፈጥረው ግዴታ ሆኖበት አይደለም። እንደዛውም አንድን ፍጡር የማይፈጥረው ግዴታ ሆኖበት አይደለም። ስለዚህ አላህን ማወቅ የሚሆነው አሁን በጠቀስነው በሶስቱ ነው ማለት ነው። አላህን ማወቅ ግዴታ ነው። አላህን ማወቅ የሚሆን ደግሞ አሁን በጠቀስነው መልኩ ነው ብለናል። ስለዚህ ሙከለፍ የሆነ ሰው፣ ነገ በአኺራ ጥያቄ ያለበት ሰው አላሁ ተባረከ ወተዓላ የሚገለጽባቸው ሙሉ የሆኑ ባህሪዎችን ማወቅ ግዴታ አለበት። እነዚህም ግዴታ የሆኑ ማወቅ ግዴታ ያለበት ባህሪዎች ዑለማዎች እንደገለጿቸው 13 ባህሪዎች ናቸው። ትርጉማቸውን ከማመን ጋር ማወቅ ግዴታ አለበት ማለት ነው። አብዱልመጂድ አሸርኑብይ የተባሉት ዓሊም ሸርሑ ታኢየት ሱሉክ በተባለ ኪታባቸው፣ አልፈዳሊ የተባሉ ዓሊም ኪፋየቱል ዓዋም በተባለ ኪታባቸው፣ እንደዛውም አሰኑሲ የተባለ ኪታብ አለ። የዛ ኪታብ ባለቤት አቡበክር አድሚያጢ የተባሉት ደግሞ ኢዓነቱ ጣሊቢን በተባለ ኪታባቸው፣ አሕመዱል መርዙቂ የተባሉት ደግሞ ዓቂደቱል ዓዋም በተባለ ኪታባቸው፣ ሌሎችም ከነዚህ በፊትም አልኢማም አቡ ሐኒፋ ረዲየላሁ አንሁ እነዚህ ባህሪዎችን ሙከለፍ የሆነ ሰው፣ ተጠያቂ የሆነ ሰው ማወቅ ግዴታ አለበት፣ ትርጉማቸውንም ማመን ግዴታ አለበት ብለው ገልጸዋል ማለት ነው። እነዚህም ባህሪዎች አንደኛው አልውጁድ ነው። አላሁ ተዓላ ያለ የሆነ ጌታ ነው። ለመኖሩ ጥርጥር የለም። አላህ ያለ ነው። ነገር ግን ያሉ ነገራቶችን በፍጹም የሚመስል የሆነ ጌታ አይደለም። ሁለተኛው ወልወሕዳንያ አህዳዊነት፣ አላሁ ተዓላ አህዳዊ የሆነ ጌታ ነው። ለጌትነቱ አጋር የለውም፣ ሸሪክ የለውም። እርሱ ብቻ ጌታ ነው። ከእርሱ ሌላ የሚገዙት አምላክ የለም። ከእርሱ ሌላ ጌታ የለም። ሶስተኛ አልቂደም፣ አላሁ ተባረከ ወተዓላ ለመኖሩ ጅማሬ የለውም። አላሁ ተዓላ ለመኖሩ ጅማሬ የለውም። እኛ ፍጡሮች ለመኖራችን ጅማሬ አለና አልነበርንም፣ ከዛም ተገኘን። አላሁ ተባረከ ወተዓላ ግን ለመኖሩ ጅማሬ የለውም ማለት ነው። አራተኛ አልበቃ፣ አላሁ ተዓላ ለመኖሩ ጅማሬ እንደሌለው ሁሉ ለመኖሩ መጨረሻ የለውም። የሚጠፋ የሆነ ጌታ አይደለም ማለት ነው። አምስተኛ ወቅያሙሁ ቢነፍሲሂ፣ በራሱ የተብቃቃ የሆነ ጌታ ነው። አላሁ ተዓላ ወደ ፍጡሮች የሚከጅል የሆነ ጌታ አይደለም። በራሱ የተብቃቃ የሆነ ጌታ ነው። ወደ ሰው ልጆች፣ ወደ መላኢካ፣ ወደ ምግብ፣ ወደ መጠጥ፣ ወደ ጅኖች፣ ወደ ዓርሽ፣ ወደ ቦታ፣ ወደ ሰማይ፣ በአጠቃላይ ወደ ሁሉም ፍጡሮች የሚከጅል የሆነ ጌታ አይደለም ማለት ነው። ስድስተኛ አልቁድራ፣ አላሁ ተዓላ ቻይ የሆነ ጌታ ነው። ደካማ የሆነ ጌታ አይደለም፣ ቻይ የሆነ ጌታ ነው ማለት ነው። ሰባተኛ አልኢራዳ፣ አላሁ ተባረከ ወተዓላ ፍላጎት አለው። ሁሉም ነገር ዓለማችን ውስጥ የሚከሰቱት ነገራቶች በአጠቃላይ በአላሁ ተዓላ ፍላጎት ነው የሚከሰቱት። ከአላሁ ተባረከ ወተዓላ ፍላጎቶች አንድም ነገር የሚከሰት የለም። አላሁ ተባረከ ወተዓላ የፈለገው ነገር ይሆናል፣ ያልፈለገው ነገር አይሆንም። ማሻ አላሁ ካን ወማ ለም የሻእ ለም የኩን። አላህ በአዘል እንዲሆን የፈለገው ነገር ይሆናል። አላህ እንዲሆን ያልፈለገው ነገር ደግሞ በፍጹም አይሆንም ማለት ነው። ስምንተኛ አልዕልም፣ አላሁ ተባረከ ወተዓላ አዋቂ የሆነ ጌታ ነው። ምንም የሚደበቅበት ነገር የለም። ሁሉንም ነገር በዝርዝርም በጥቅልም የሚያውቅ የሆነ ጌታ ነው። የሚደበቅበት አንድም ነገር የለም። ዘጠነኛ አሰምዕ፣ አላሁ ተዓላ ይሰማል። ነገር ግን መስማቱ እንደኛ በጆሮ ወይም በሌላ መሳሪያ አይደለም። አላሁ ተባረከ ወተዓላ መስማቱ እንደኛ መስማት አይደለም፣ በጆሮ ወይም ደግሞ በሌላ መሳሪያ አይደለም ማለት ነው። ሁሉን ነገር ይሰማል። የሚሰሙ ነገሮችን በአጠቃላይ ይሰማል። የሚደበቅበት ነገር የለም።
10ኛ አልበሰር፣ አላሁ ተባረከ ወተዓላ የሚያይ የሆነ ጌታ ነው። ሁሉንም ነገር የሚያይ የሆነ ጌታ ነው። የሚደበቅበት ነገር የለም። የሚታዩ ነገሮችን በአጠቃላይ የሚያይ የሆነ ጌታ ነው። ነገር ግን አላሁ ተዓላ ያያል ሲባል እንደኛ በዓይን ወይም በሌላ መሳሪያ አይደለም። የአላሁ ተባረከ ወተዓላ ማየት የእኛን ማየት አይመስልም። ምክንያቱም አላሁ ተዓላ ፍጥሮችን ስለማይመስል ማለት ነው። 11ኛ አልሐያህ፣ አላሁ ተዓላ ህያው ነው። ሐይ የሆነ ጌታ ነው። አላሁ ተዓላ ሐይ የሆነ ጌታ ነው። ነገር ግን ህያውነቱ በደም፣ በስጋ፣ በሩህ፣ በተለያዩ ነገሮች አይደለም። እኛ ለምሳሌ ህይወታችን ህያውነታችን በደም፣ በስጋ፣ በሩህ በተለያዩ ነገሮች ነው። አላሁ ተዓላ ግን ህያውነቱ አሁን በጠቀስናቸው ነገሮች አይደለም። ምክንያቱም አላሁ ተባረከ ወተዓላ ህያውነቱ እንደኛ አይደለም። የኛ አሁን በጠቀስነው ነገሮች ነው። አላሁ ተዓላ ግን ህያውነቱ እንደኛ አይደለም። ምክንያቱም አላሁ ተዓላ ፍጥሮችን ስለማይመስል፣ እኛን ስለማይመስለን ማለት ነው። 12ኛ አልከላም፣ አላሁ ተዓላ ንግግር አለው፣ ተናጋሪ የሆነ ጌታ ነው። ነገር ግን ንግግሩ እንደኛ እንደ ፍጥሮች አይደለም። በድምፅ፣ በፊደል፣ በቋንቋ አይደለም። የአላሁ ተባረከ ወተዓላ ንግግር በዓረበኛ ቋንቋም ሆነ በሌላ ቋንቋዎች አይደለም የአላሁ ተባረከ ወተዓላ ንግግር ማለት ነው። ምክንያቱም አላሁ ተዓላ እኛን አይመስልም። ንግግሩ በድምፅ፣ በፊደል፣ በቋንቋ ቢሆን ኖሮ የእኛን ንግግር ይመስል ነበር። አላሁ ተዓላ ግን ፍጥሮችን በፍጹም የማይመስል የሆነ ጌታ ነው። 13ኛና መጨረሻው አልሙኻለፈቱ ሊልሐዋዲስ፣ አላሁ ተባረከ ወተዓላ በጭራሽ ፍጥሮችን አይመስልም። አላሁ ተባረከ ወተዓላ የፈጠራቸውን ፍጥሮች በጭራሽ አይመስልም። ፍጥሮች አላህን አይመስሉም፣ አላሁ ተዓላም ፍጥሮችን አይመስልም። አላሁ ተባረከ ወተዓላ ከፍጥሮች የተጣራ የሆነ ጌታ ነው። እነሱን የሚመስል የሆነ ጌታ አይደለም ማለት ነው። እነዚህ 13ቱ ባህሪዎች ለአላሁ ተዓላ ተገቢ የሆኑ ባህሪዎች ናቸው። እነዚህን ባህሪዎች ሙከለፍ የሆነ ሰው፣ ተጠያቂ የሆነ ሰው ማወቅ ግዴታ አለበት። አባቶችም ለልጆች እነዚህን ባህሪያቶች ማስተማር ይኖርባቸዋል። ምክንያቱም የእስልምና እምነት የሚገነባው አሁን በጠቀስናቸው ያኒ የእስልምና እምነት የሚገነባው አላህን በማወቅና መልእክተኛውን በማወቅ ነው ብለናል። አላህን ማወቅ ደግሞ የሚሆነው አሁን በጠቀስነው መልኩ ነው። ስለዚህ አላሁ ተባረከ ወተዓላ በእነዚህ ባህሪዎች ይገለጻል። የእነዚህ ተቃራኒ የሆኑ ባህሪዎች ለአላሁ ተዓላ ተገቢ አይደሉም። አላህ ቻይ ነው ሲባል መድከም፣ ደካማ መሆን ለአላህ ተገቢ የሆነ ባህሪ አይደለም ማለት ነው። አላህ አዋቂ ነው ሲባል የዒልም ተቃራኒ፣ የእውቀት ተቃራኒ ጅህልና ነው፣ መሀይምነት ነው። አላሁ ተዓላ መሀይም የሆነ ጌታ አይደለም። በአጠቃላይ አሁን የጠቀስናቸው ባህሪዎች አሉ። የነሱ ባህሪዎች ተቃራኒዎች ለአላህ ተገቢ የሆኑ ባህሪዎች አይደሉም ማለት ነው። አላሁ ተዓላ ኺታማችንን ያሳምርልን። በዚች ዓቂዳ የምንሞት ያደርገን። በኢማን አልካሚል የምንሞት ያደርገን። ጀዓለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا الله،